ፈተናው ወደ ሰኔ 11 ተዘዋውሯል አለ የትምህርት ሚኒስቴር። በኢድ አል አድሃ አረፋ ቀን ሊሰጥ የነበረው ሀገር አቀፍ የሬሜዲያል ፈተና ወደ ሰኔ 11 ቀን መዛወሩን የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር ሰኔ 9 ቀን 2016 ዓ.ም ሊሰጥ የነበረው የሬሜዲያል ፈተና ወደ ሰኔ 11 ቀን 2016 ዓ.ም መዛወሩን ዛሬ ከሰዓታት በፊት ባወጣው መግለጫ አስታውቋል። ሚኒስቴሩ የሬሜዲያል ትምህርት የማጠቃለያ ፈተናን ከሰኔ 3 እስከ 10 ቀን 2016 ዓ.ም ድረስ ለመስጠት የፈተና ፕሮግራም ተዘጋጅቶ እንደነበር በአወጣው መግለጫ አስታውቋል። ይሁን እንጂ ሰኔ 9 ቀን 2016 ዓ.ም የኢድ አልአድሃ አረፋ በዓል በመሆኑ በዕለቱ ይሰጥ የነበረው ፈተና ሰኔ 11 ቀን 2016 ዓ.ም የሚሰጥ መሆኑን አስታውቋል። የዘንድሮ የሬሜዲያል ፈተና ቀን በተመለከተ በትናንትናው ዕለት የፌዴራል መጅሊስ በበዓል ቀናት ሆነ ማግስት የሚወጣ የፈተና ሰሌዳ አግባብነት የለውም ሲል ተቃውሞውን ገልጾ ነበር። የፌዴራል መጅሊሱ የትኛውም ተማሪዎች የመፈተኛ የጊዜ ሰሌዳ የሙስሊሙ በዓላት ታሳቢ አድርገው መውጣት አለባቸው ሲል ማሳሰቡም አይዘነጋም። በቀወት ወረዳ አመራሯ ተገደሉ። የቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ የነበሩት ወይዘሮ ሚሊሹ በቀለ ትናንት ማለትም ግንቦት 29 ቀን 2016 ዓ.ም ምሽት ላይ በተተኮሰባቸው ጥይት መገደላቸው ተገልጿል። የቀወት ወረዳ መንግስት ኮሚኒኬሽን አገልግሎት ቢሮ ምሽት 2 ሰዓት ላይ በማህበራዊ ገጹ ባወጣው መግለጫ ግድያ የተፈጸመው በጽንፈኛ አካላት በተተኮሰ ጥይት ነው ብሏል። ወረዳው አክሎም ግድያ የተፈጸመባቸው አመራሯ በእናትነት ላይ ነፍሰ ጡርነት ይዘው ነበር ብሏል። ኃላፊዋ መንግስታዊ አገልግሎት ላይ ውለው ከተማዋ ውስጥ በመንቀሳቀስ ላይ እያሉ ነው ጥቃት ተሰንዝሮባቸው ህይወታቸው ያለፈው ሲልም አስታውቋል። ወረዳው አረመኔ ቡድን ሲል በገለጸው አካል ላይ የሚደረገው የህግ ማስከበር ስራ ተጠናክሮ ይቀጥላል ብሏል። በጽንፈኝነትና ተስፋ ቆራጭነት ያበዱ አካላት እህታችንን ቢነጥቁንም ከከሸፈ እቅዳቸው ጋር ውድቀታቸውን እናረጋግጣለን ያለው የቀወት ወረዳ መንግስት ኮሚኒኬሽን የአካባቢያችንና የህዝባችንን ሰላም ለማረጋገጥ ከመስራት አይገቱንም ብሏል። በክልሉ የሚንቀሳቀሰው የፋኖ ታጣቂ ኃይል መሆኑም ይታወቃል። በአማራ ክልል በወረዳና በዞን አመራሮች ላይ የሚፈጸሙ ግድያዎች ከቅርብ ጊዜ ወዲህ እየተበራከቱ መጥተዋል። ከቀናት በፊት የኤፍራታ ግድም ወረዳ አስተዳዳሪው አቶ አልብሳ ደፍራሽ በታጣቂዎች መገደላቸው ይታወሳል። የሰሜን ወሎ ዞን የመዘጋጃ ቤት ኃላፊም በተመሳሳይ ጥቃት ህይወታቸው አልፏል። ባሳለፍነው ሚያዝያ ወር ደግሞ በዚሁ ዞን የላስታ ወረዳ ዋና አስተዳዳሪና በዞኑ የጤና ጽሕፈት ቤት ኃላፊ ሁለት ከፍተኛ አመራሮች ማለትም አቶ ጌታቸው መልሴና አቶ ሚሊዮን አፈወርቅ ከስብሰባ ሲመለሱ በተፈጸመባቸው ጥቃት መገደላቸው አይዘነጋም።